ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ዛሬ April 1 ነው። ያው የውሸት ቀን ወይም April the fool የሚባል ማለት ነው። እና በ YouTube ዙሪያ ምን ውሸቶች ይወራሉ? ተስፋ አስቆራጭ ዝም ብሎ የሚያወሯት አለ። አብዛኛው ጀማሪም ሊሆን ይችላል፣ medium ያሉት YouTuber ኦች ይሆናሉ። እና ዝም ብሎ ያልሆነ ነገር ውሸት አለ የሚወራ በ YouTube ተስፋ የሚያስቆርጡ፣ እነዛ ውሸት እንደሆኑ ልነግራችሁ እንፈልጋለን። ወደ 10 የሚሆኑ አሉ። እነዛን ውሸት ሰምተው ተስፋ ቆርጦ YouTube ኣቸውን የሚያቆሙ ሰዎች አሉ። ምንድን ናቸው ውሸቶቹ? ምንድን ነው? እውነቱስ ምንድን ነው የሚለው ነገር ዛሬ በውሸት ቀን ምንድን ነው ውሸቶች ውሸቶች ናቸው የምንልበት ቀን ነውና ይዘንላችሁ መጥተናል ማለት ነው።
ውሸት አልወድም እኔ፣ ውሸት አልወድም እኔ።
በመጀመሪያ ምንድን ነው ይዘንላችሁ የመጣን ምንድን ነው? አንድ ሰው monetize ከሆነ በኋላ በ4 ወር ውስጥ verify ካላደረግከው AdSense ኡ ይቃጠላል የሚባል ወሬ አለ። በፍጹም ውሸት ነው። ምንም መሰረታዊ የሌለው። Monetize ሳይሆን AdSense ፖስታ ልክ ያለው ካለበት ቀን ጀምሮ ነው እንጂ monetize ከሆንበት ቀን አይደለም። ለምሳሌ እዩት። ሚያዝያ 1 ቀን monetize ከሆነ ቻናላችን፣ ሚያዝያ 1 ቀን monetize ከሆነ ቻናላችን ለምሳሌ 3 ወር ከፈጀብን፣ 3 ወር ስላችሁ ሚያዝያ፣ ግንቦት፣ ሰኔ $10 ካልሞላን፣ ሰኔ 30 ለምሳሌ $10 ሞላን። ከዛች ቀን በኋላ ነው ሐምሌ 1 ብሎ ይጀምራል። ሐምሌ 1 ጀምሮ ምንድን ነው ነሐሴን፣ መስከረም፣ ጥቅምት 30 ማለት ነው። አራተኛ ወር የሚሆንበት ምንድን ነው verify ካላደረጋችሁት የዛን ጊዜ 2015 ማለት ነው። የዛን ጊዜ ቻናላችሁ monetize ኡን ይነሳል ማለት ነው። በዚህ አራት ውስጥ ያ አትሰቡት፣ አይታሰብም ማለት ነው። ይህ በፍጹም ውሸት ነው ልንላችሁ እንፈልጋለን። YouTube ከመቼ ነው የሚቆጥረው? ወይም AdSense ኡ ፖስታ ልክ ያለው ካለበት ቀን ነው እንጂ ከላችሁ እንፈልጋለን። በሁለተኛ ደግሞ ምን አለ? በ6 ወር ውስጥ $100 ካልሞላ monetize ይነሳል የሚባል ወሬ አለ። ይናፈሳል ይናፈሳል። ይህ በፍጹም ውሸት ነው። በ6 ወር የለ ምናምን የለ። እኔ ልንገራችሁ 9 ወር ያሳልፋለ ገና ገና እንትን ያልደረሰ እንኳን 100 ሊደርስ $30 ያልደረሳል እና ምንም አይነሳም። ግን እዚህ ጋር 6 ወር ሚል ነገር ሰዎች ይዘዋል። 6 ወሯ ምንድን ነው? ምንም ቪዲዮ ካልጫንክ ወይም community ላይ post ካላደረክ በ6 ወር ውስጥ monetize ይነሳል። ተነስቶ ደግሞ አይቀርም፣ apply ስታደርግ ደግሞ ይመለሳል እንጂ በ6 ወር ውስጥ $100 ካልሞላህ የሚባል ነገር ይህ በፍጹም ውሸት ነው ልንላችሁ እንፈልጋለን። ሌላ ምን አለ? ኢትዮጵያ ውስጥ I don't know ወደ ክፍለ ሀገር ሁለት digit የፖስታ ሳጥን ቁጥር አለ መሰለኝ እና አራት digit ካልሆነ AdSense አይቀበልህ የሚባል ወሬ አለ። ይህ በፍጹም በፍጹም ከእውነት የራቀ ነው። አንድ እኮ ፖስታ ሲጀምር አንድ ሁለት ሶስት እያለ ነው የሚሄደው እና አዲስ አበባ አሁን አምስት digit ደርሶ ይሆናል፣ አራት digit ደርሶ ይሆናል ማለት ነው። እሱ አይደለም ከአዲስ አበባ ጋር እያወዳደሩ ፖስታ አይመጣልህም ክፍለ ሀገር ምናምን። እኔ አውቃለሁ፣ ክፍለ ሀገር የመጣለት በሁለት digit አውቃለሁ። ይህ በፍጹም ውሸት ነው ልንላችሁ እንፈልጋለን። ምን የሚባል concept ይዘው ይሆናል እንደዚህ ብሎ የሚያወሩ ሰዎች? PIN code አራት digit ነው፣ አራት digit ነው፣ minimum አራት digit ነው አለ እንደየሀገሩ። እኔ ያለሁበት ስድስት digit ነው እና ይለያያል። ኢትዮጵያ ደግሞ አራት 1000 አይደል አዲስ አበባ፣ ክፍለ ሀገር ደግሞ 65 20 ሚል አለ ምናምን ያለ። Minimum ኢትዮጵያ ውስጥ አራት digit ምን አለ PIN code፣ PIN code ነው። PIN code ደግሞ ምንድን ነው? ከሌላችሁ 000 አራት digit። ያ ምንድን ነው? ለማለፍ ነው። የሚያውቀው ነገር AdSense የለም እና ያላችሁ ክፍለ ሀገር ያላችሁ ሙሉ በአዲስ አበባ ይውጣልኝ በምናምን የምትሏለ አይደለም። እዛ ከመጣልህ መጣልህ፣ ካልመጣልህ ደግሞ resend የምታደርግበት መንገድ አለ። በዛ ምንድን ነው online verify ማድረግ ትችላላችሁ ማለት ነው።
አቤት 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 ውሸት ውሸት ውሸት።
በመቀጠል አንድ ነገር ምመክራችሁ ተግባራዊ እንዳታደርጉት ምላችሁ፣ አንዳንዴ thumbnail ኣቸው ምን ብለው ይለጥፋሉ? 4000 ሰዓት በ2 ቀን የሚያገኙበት app አለ ብሎ thumbnail ኣቸው ይጽፋሉ፣ title ኣቸው ይጽፋሉ። የሌለ ከፍጹም የራቀ ማለት ነው። አንዳንዱ ምን ይላል? $10,000 በሳምንት የሚያገኙበት app አለ ይላል። እና ጊዜያችሁ በዚህ አትግደሉ። 1000 subscribe በአንድ ሳምንት የሚያገኙበት ይላሉ። እና ይህን አይታችሁ አትሸወዱ። እናንተ ትክክለኛ ቪዲዮ ጫኑ። ትክክለኛ ቪዲዮ ሰው የሚያስተምር፣ ሰው የሚለውጥ እና ሰው ያየዋል ብላችሁ የምትገምቱ ጫኑ። በዛ subscribe ታገኛላችሁ፣ በዛ ሰዓት ታገኛላችሁ። እና አይታችሁ thumbnail አትሸወዱ። እነሱ ቢዝነሳቸው ነው፣ ቢዝነሳቸው ነው። እና እንደዛ የሚባል ነገር ከእውነት የራቀ ነው። አጋጣሚ ቢኖሩ ብትከተሉት ዩቱብ መጨረሻው የጤና አይደለም የሚያደርግላችሁ። እና እባካችሁ ከነዚህ ጋር ራቁ፣ ሸሹ ነው የምላችሁ። ጥሩ ቪዲዮ ጫኑ፣ ጥሩ ስራ ስሩ፣ ሁሉም ነገር ታገኛላችሁ። ማንም የደረሰበት ትደርሳላችሁ እላችኋለሁ። ሌላ ምን አለ ደግሞ፣ ዩቱብ በ1000 ከ2 እስከ 3 ዶላር ነው የሚከፍለው የሚባል ወሬ አለ። እዩት። ዩቱብ ላይ በፍጹም እንደዛ የሚል ያስቀመጠው ነገር የለም። ዩቱብ ጋር ጎጉል ላይ ግን ምን አለ፣ ሰዎች የሚጽፉት አለ። ዝም ብሎ ጎጉል ጎጉል ነው። ማንም ሰው፣ እኔም ራሴ website ካለኝ ላስቀምጥ እችላለሁ። Search ሲደረግ ይወጣል። እና እንደዛ አይደለም። ከ2 እስከ 3 ዶላር ታገኛለህ፣ 1 ዶላር ታገኛለህ፣ 2 ዶላር ታገኛለህ የሚባል የለም። Estimation ነው። እኔ ልንገራችሁ፣ የ4 ደቂቃና የ8 ደቂቃ የለቀቀ ቪዲዮ እኩል ብር አያገኝም። የ4 ደቂቃ መውጫውና መግቢያው ብቻ ነው ያለው። የ8 ደቂቃ ግን እስከ አራት አምስት advertising ሊያገኝ ይችላል። እና በ advertising ቁጥር ባገኘህበት ነው እንጂ ዝም ብሎ አይደለም። ምንም ማስታወቂያ የሌለበት ወቅት አለ። በዛ ሰዓት ምንድነው ምንም ይከፈላችሁ የለም፣ ወይም አልፎ አልፎ ይታያል። በዛ ሰዓት ዝቅ ይላል ገቢያችሁ እና ከ2 እስከ 3 ዶላር ወይም 4 ዶላር፣ 1 ዶላር የሚባል ነገር የለም። እስኪ 1000 ሰው አየላችሁ፣ 1000 skip ካደረገው ምን ትሆናላችሁ? እንደገና እንደ ኢትዮጵያ ያሉ ሀገራት ብዙ ማስታወቂያ ማይታይባቸው አለ። ኢትዮጵያ እኮ አልፎ አልፎ ይታያል። ጠቅላላ ማይታይበት ሀገር አለ። ጠቅላላ advertising ማይፈቀድበት ሀገር አለ። ከዛ ቪዲዮ ከታየስ ምን ታገኛላችሁ? ዜሮ ነው ማለት ነው። እና አንዳንዴ ወቅት ማለት በጣም ማስታወቂያ የሚታይበት፣ ጸጥ የሚልበት ብዙ factor ነው ያለ። የሚያየው ማን ነው? ህፃናት ካዩት skip ያደርጉታል። አዋቂዎች ደግሞ እቃ ሊገዙ ስለሚፈልጉ ማስታወቂያውን ሊያዩት ይችላሉ። እና ከ2 እስከ 3 አንድ የለም። እኔ maximum ያየሁት አለ፣ አንድ ልጅ ጋር 17 ዶላር ያገኛል በ1000 view ማለት ነው። በ1000 view። እንዲሁ ዝቅተኛ ደግሞ የአንዲት ልጅ ያየሁት አለ፣ 0.2 ዶላር ያገኘች አለ። እና እባካችሁ እዚህ ጋር የተሳሳተ እንትን አትበሉ። ምን አለ መሰላችሁ፣ አንዳንድ ሰው ይታይልኛል ቪዲዮ፣ 2001 ቪዲዮ ታየልኝ፣ 3000 ታየልኝ፣ የቆጠረልኝ ግን 0.5 ዶላር ነው፣ 1 ዶላር። አዎ ትክክል ነው። እና በፍጹም ከ2 እስከ 3 ዶላር ነው የሚቆጥረው ብለን ጭንቅላታችን ስለያዝን ለምን 2 3 ዶላር አላገኘውም ብላችሁ እንትን ስለምትሉ ነው። እና የትኛው ቪዲዮ ነው maximum ብር ያገኘ፣ የትኛው ቪዲዮ ነው ዝቅተኛ፣ ፈትሹት። እያንዳንዱ ቪዲዮአችሁ ስንት ዶላር በ1000 እንዳገኘ እዩት። በተለይ በተለይ በጣም የሚከፈሉት የትኞቹ ካላችሁኝ በቢዝነስ ላይ የሚሰሩ፣ በ business online business ምናምን የሚያስተምሩ ማስታወቂያቸው በዛ እንዲታይላቸው ይፈልጋሉ ማለት ነው። እና ይህን እወቁት። ከ2 እስከ 3 የሚባል ነገር የለም። ያ estimation ነው። Estimation ደግሞ ከ estimation ነቱን አያልፍም። እና እንደዛ ብላችሁ እንትን አትበሉ። 1000 ያለው viewer 4 ዶላር ሊያገኝ ይችላል። 1000 viewer ያለው ደግሞ ነጥብ ምናምን ሳንቲም ሊያገኝ ይችላል። እና እንደዛ የሚባል ነገር የለም። Estimation ግን አለ። Estimation ዝም ብሎ estimation ይሆናል ከማለት ነው። Okay፣ ሌላ ምን አለ? AdSense ኣችን verify ያደረግነው ስም አለ። ባንክ ምንሞላው ስም አለ። ምን ይላሉ አንዳንዱ፣ verify ባደረግከው ስም በባንክ ስም መድገም አለብህ ይላል። በፍጹም እንደዛ የሚል ህግ የለም። ለየብቻው መሆን ይችላል፣ አንድ መሆን ይችላል። አበበ የሚል ከሆነ verify ያደረግነው የባንኩ ከበደ ሊሆን ይችላል። ምንም መገናኘት የለበትም። ሌላው እዛው እያለው ስለ ባንክ ማለት ነው። ዲያስፖራ ባንክ የሚባል ነገር በዛ ነው የምንሞላው ምናምን። ምን ዲያስፖራ፣ ስለ ዲያስፖራ ተውት። ዲያስፖራ የሚባል ኢትዮጵያ እዚህ ጋር እኔ እንጃ እኔ። እና normal ተራ ሰው የሚያወጣው የባንክ ደብተር book አለ አይደል? በዛኛው ምን ማድረግ ትችላላችሁ? በዛኛው የባንክ account ኣችሁ አስገብታችሁ ገንዘባችሁ ማግኘት አለባችሁ። ዋናው ነገር verify ያደረግኩት እዛ ጋ እኔ አይመቸኝም ያወጣልኝ ሌላ ሰው ነው፣ ትችላላችሁ፣ መብታችሁ ነው። ሁለቱም መመሳሰል የግድ የለበትም ማለት ነው። አንድ አይነት ሊሆን ይችላል፣ የተለያየ ሊሆን ይችላል ማለት ነው። ሌላ በርከት ያለ ቪዲዮ ካልጫንክ monetize አትሆንም የሚባል ነገር አለ። ምንም እንደዛ የሚባል ህግ የለም። አንድ ቪዲዮ ጭናችሁ፣ አንድ በጣም ጥሩ ቪዲዮ አንድ ጭናችሁ በዛ ብቻ 1000 subscribe እና 4000 ሰዓት ሙሉ እንጂ ምን መሆን ትችላላችሁ? Monetize መሆን ትችላላችሁ። እንዲያው በርከት ሲል መጥፎ ነው። እኔ ልንገራችሁ፣ አጋጣሚ reuse ከተባላችሁ የትኛው እንደምታጠፉት የትኛው edit እንደምታደርጉት ግራ ነው የሚገባባችሁ። አንዳንድ ሰው ምን ይላል? 100% የኔ ቪዲዮ ነው የጫንኩት ግን reused አለኝ ይላል። አዎ፣ content ኡ ያያል፣ ዩቱብ content ያያል። 2 ሰዓት ሙሉ 3 ሰዓት ሙሉ ዝም ብላችሁ ባዶ ካደረጋችሁት ምንም ድምፅ ከሌለው ቪዲዮ መልእክት ማታስተላልፉ ከሆነ reuse ሊላችሁ ይችላል። Reuse by the way እንትን ብቻ አይደለም፣ የሰው በመጫን አይደለም፣ በስተጀርባ ብዙ ነገር ነው። የራሱ ንጹህ ጭኖ የራሱ live እየገባ ረጃጅም ቪዲዮ ምንም ቁም ነገር ከሌለው ቪዲዮ content አንዱ መመዘኛ ነው። እና ምልላችሁ እፈልጋለሁ፣ በርከት ያለ መጫን እንዲያው ጉዳት አለው። ከጥቅሙ ጉዳቱ ነው የሚብሰው። ለምን አጋጣሚ reuse ከተባላችሁ እርምጃ የምትወስዱበት ቪዲዮ ነው የሚጠፋችሁ። እና የቪዲዮ መጠን ብዙ በመጫን monetize የሚሆን የሚመስላችሁ ሰዎች አትሸወዱ። እንደዛ አይደለም ልላችሁ እፈልጋለሁ። ሌላ ምን አለ? ትንሽ sub ስላለኝ፣ ትንሽ subscribe ስላለኝ ብዙ ተመልካች የለኝም የሚል ሰው አለ። በፍጹም subscribe አንዳንዴ ከ view ጋር አይገናኝም። በጣም የሚወደድ ቪዲዮ ጫኑ፣ ጥሩ title ስጡ። ቋንቋ የሌለው ዝም ብሎ የተጫነ የ2 የ3 ደቂቃ ቪዲዮ በሚሊዮኖች የሚታይ አለ። ለምሳሌ እዩት፣ እዚህ ጋር እንደማሳያችሁ እዩት። እንደገና በተቃራኒው ሚሊዮን subscribe ኑሯቸው view የሌላቸው ሰዎች አሉ። እዩት። ይህም ለምሳሌ እዩት፣ ከአሁን በፊት ያሳየኋችሁ ነው። እና ምልላችሁ ፈልጋለሁ፣ በ subscribe መጠን አይደለም view የሚታየው። አሉ ኢትዮጵያኖች በ100,000 ኑሯቸው 2000 3000 የሚታይ view ዋቸው ማለት ነው። እና በዛ አትመኑ። Subscribe ካለ ጥሩ፣ በርከት ያለ subscribe ኑሮ ጥሩ ነገር ምጭን ከሆነ ይታይልሃል። እና ነገር ከጭንቅላታችሁ አውጡት፣ ከጭንቅላታችሁ አውጡት ልላችሁ ፈልጋለሁ። በመቀጠል የምናያለን አንድ ነገር አለ ሁሌ የምንናገረው፣ YouTube copyright strike ሰጠኝ አትበሉ። YouTube አይደለም ይሰጣችሁ። YouTube copyright strike ሰጥቶ አያውቅም። YouTube በፍጹም strike አይሰጥም። Copyright strike ሰጥቶም አያውቅም፣ ወደፊትም አይሰጥም። ሰዎች ግን request ያደርጉታል፣ የኔ ቪዲዮ ነው ብሎ እንትን፣ ከዛ YouTube ምንድን ነው አረጋግጦ ይሰጣል እንጂ YouTube አይደለም ይሰጣችሁ። ለ YouTube አታማሩት። በ copyright strike ባለቤቱ ነው፣ ባለቤቱ ቪዲዮ የሰራው ሰውዬ ነው እንጂ የሰጣችሁ YouTube አይደለም የሰጣችሁ። YouTube ግን ምን ይሰጣል ካላችሁኝ community guideline strike ይሰጣል። ሁለት ነው ያለ። Copyright strike ሰዎች ይሰጣሉ። YouTube ምን ይሰጣል? Copyright guideline strike ይሰጣል። ይሄ ደግሞ ምንድን ነው? ሰው የማይወደው ማን አሰቃቂ፣ ደስ የማይል ነገር፣ ለሰው የማያስተምር ነገር፣ ግፍ የበዛበት ነገር ከሰራችሁ ይህ የ YouTube ሕግ ስለሚጻረር በዚህ ሰዓት ምን ይሰጣችኋል? Community guideline strike ይሰጣችኋል ማለት ነው። Copyright strike ግን YouTube አይሰጥም። የሚሰጠው ማን ነው? ባለቤቱ ነው። ባለ ቪዲዮ ቤቱ ነው። እና YouTube copyright ሰጠኝ አትበሉ። ለባለቤቱ ውቀሱት፣ መውቀስ ከፈለጋችሁ ማለት ነው። አመት ያለፈው ቻናል ለ monetized አይሆንም ትላላችሁ። በፍጹም በፍጹም እንደዛ የሚባል ነገር የለም። እና YouTube አንድ አመት ያለፈው ለ monetize አያበቃም። እንደዛ አይደለም። YouTube ምንድን ነው የሚለው? ብቻ የመጨረሻዎቹ 365 ቀን የሚለው በዚህ ሰዓት በዚህ በ365 ቀኖች ውስጥ ያጠራቀማችሁት ሰዓትና subscribe ያይላችኋል እንጂ ለምን 10 ዓመት አያደርግም? ወይም YouTube 2004 2005 በፈረንጆች ነው የተቋቋመው። በዚህ ሰዓት አትከፍቱትም። ምንም ችግር የለውም ልላችሁ እፈልጋለሁና ምንም ተጽዕኖ የለውም። እንግዲህ የዛሬ April 1 የውሸት ቀን ምክንያት በማድረግ የሌሉ ነገር ውሸቶች የሚናፈሱ ነገሮች ሰብስበን ያመጣናቸው ነው። ከዚህ የበለጠ ደግሞ በጣም ውሸት ሊኖር ይችላል። እኛም ያልደረስንባቸው ወይም ወደ እኛ ጋር መጥተው ያልጠየቁን ጥያቄ ይኖራሉ። እነዚህ ከሰዎች እኛ ጋር ከጠየቁን ነው። ያልተጠየቅነው ነገር ደግሞ ከዚህ የባሰ ውሸት ሊኖር ይችላል የሚል ግምት አለን። እንግዲህ የዛሬ ይህን ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናለሁ።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።